ሰላም ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ እንደምን ሰንብታችኋል? ይህ አዲስ ሚዲያ ኔትወርክ ከአዲስ አበባ ከተማ አስተዳደር አርሶ አደርና ከተማ ግብርና ልማት ኮሚሽን ጋር በመተባበር በተለያዩ ርዕሰ ጉዳዮች ትኩረቱን አድርጎ የሚዘጋጀው ፕሮግራማችን ነው። ተመልካቾቻችን፣ በዛሬው ፕሮግራማችን በተለይም በተቋሙ እስካሁን እየተከወኑ ያሉ ተግባራት አርሶ አደርን ተጠቃሚ ከማድረግ አንጻርና የከተማ ግብርናን ባህል ከማዳበር አንጻር የተሰሩ ስራዎችን በተመለከተ ዋና ኮሚሽነር ከሆኑት ከአቶ ግርማ ቤካ ጋር ሀሳቦችን እያነሳን ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። ጥሪያችንን አክብረው እዚህ ስቱዲያችን ድረስ ስለመጡ በአዲስ ሚዲያ ኔትወርክ ተመልካቾች ስም አመሰግናለሁ። በተለይ በከተማችን ባለፉት 5 ዓመታት ተዋቅረው ወደ ትግበራ ከገቡ ተቋማት አንዱ የአርሶ አደርና ከተማ ግብርና ልማት ኮሚሽን አንዱ ነው። ከዛ አንጻር በተለይ ተቋሙ ከተቋቋመለት ዓላማና አሳካዋለሁ ካለው ግብ አንጻር አሁን ያለበት ሁኔታ ምን ይመስላል? የትኩረት አቅጣጫዎች ናቸው የምንላቸው ሀሳቦች በዚህ ላይ ምንድን ናቸው?
አመሰግናለሁ። የአርሶ አደርና ከተማ ግብርና ልማት ኮሚሽን የተቋቋመለት ዓላማ፣ ተልዕኮ በሶስት መሰረታዊ ጉዳዮች ላይ የተመሰረተ ነው። አቅጣጫዎቹም ከዛ የሚመነጩ ናቸው። የመጀመሪያው አርሶ አደር በልማት ምክንያት የተፈናቀሉ አርሶ አደሮችን መልሶ ለማቋቋም የምንሰራቸው ስራዎች ናቸው። ሁለተኛው ደግሞ የከተማ ግብርናን የምንሰራበት ነው። ሶስተኛው አንጓ ደግሞ የሬጉላቶሪ ስራ የምንሰራበት ነው። ስለዚህ የእኛ ተቋም ዋነኛ ዓላማው፣ ዋነኛው የተቋቋመበት ተልዕኮ በእነዚህ ሶስት ምሰሶዎች ላይ ተመስርቶ ነው። አርሶ አደርን መልሶ የማቋቋም ስራ በተለያየ መንገድ የሚከናወን ነው። ከ2012 ዓ.ም. በፊት በተለያዩ የከተማ እድገት ምክንያት ከቦታቸው የተፈናቀሉ አርሶ አደሮችን መልሰን የምናቋቁምበት ሂደት ነው። እነዚህ አርሶ አደሮች በመጀመሪያ ደረጃ በማህበር እንዲደራጁና በማህበር ከተደራጁ በኋላ የስልጠና፣ የገንዘብ፣ የመስሪያ ቦታ ድጋፍ እናደርግላቸዋለን። ከዛ ባሻገር ደግሞ ምንም አይነት ስራ መስራት የማይችሉ አርሶ አደሮቻችንን በእድሜ ሊሆን ይችላል፣ በጤና ሊሆን ይችላል፣ በአካል ጉዳት ሊሆን ይችላል። እነዚህን ደግሞ በቀጥታ ድጋፍ ብለን የቤት ኪራይ፣ ቤት የሌላቸውን የቤት ኪራይ ጭምር እና በወር ደግሞ የተወሰነች ብር ያክል የፍጆታ፣ ለምግብ ፍጆታ የሚጠቀሙበትን ያህል ድጋፍ እናደርጋለን። ከ584 ማህበራት በዚህ በመልሶ ማቋቋም ተደራጅቶ ተጠቃሚ እየሆኑ ያሉ ናቸው። ይሄ ስራ በጥንካሬ የሚሰራበት፣ አሁንም ቀጣይ ቀሪ የተፈናቀሉ አርሶ አደሮችን መልሰን የምናቋቁምበት ሂደት ነው ያለው ማለት ነው። እንግዲህ ከተማ አስተዳደራችን ሰው ተኮር ስራ ላይ ከፍተኛ ስራ ስለሚሰራ የኬጂ ዶሮ እና የ3 ወር መኖ አድርጎ ለአንድ አባወራ አምስት አምስት ዶሮ ባለ 5 ኬጂ እያደረገ የሚያድልበት እድል አለ። ይሄ ደግሞ ሁሉም እጅ አጠር የሆኑ ሰዎች ከከተማ ግብርና ልማት እንዳይርቁ ለማድረግ የምንጠቀምበት ዘዴ ነው። በዚህ ሂደት እየጠነከሩ ከአምስት ዶሮ ወደ 20፣ ወደ 30ም ከፍ እያሉ የመጡበት እድል አለ። ግን ዘንድሮ ምንድን ነው ያደረግነው? 100 ሚሊዮን ብር መድበን ወደ 1190 የሚሆኑ አባወራዎችን በ family business ብለን ልናቋቁም እቅድ ይዘን ሰው እየለየን ያለ ነው። ይሄ የከተማ ግብርናን ዘላቂነት የሚያረጋግጥ እንዲሆን በማድረግ እና ሌሎች ከነዚህ ተምረው ከተማ ግብርና ለፍጆታ ብቻ ከሚሆን ወደ አምራችነት ሄዶ ለሽያጭ ራሱን ዝግጁ እያደረገ የኑሮ መደጎሚያ፣ የስራ እድል መፍጠሪያም እንዲሆን ለማድረግ የምንጠቀምበት ዘዴ ነው። ይህን ስራ በከተማ ግብርና ረገድ ያለው። እዚህ ከተማ ግብርና ላይ በጣም በትኩረት ማየት ያለብን የአሳ ምርትና የማር ምርት ላይ በተወሰነ ካሰብነው አንጻር ወደፊት የገፋ አይደለም። በእነዚህ ላይ ደግሞ ዘንድሮ project based የሆነ የስልጠና ፕሮግራምና የተግባራዊ ስራ ለመስራት ዝግጁ አድርገን ጀምረናል። በዚህ ረገድም ምርትና ምርታማነት እየተሻሻለ ይሄዳል የሚል እምነት ይዘን ነው እየሰራን ያለ ነው። ስለዚህ ይሄኛው ሁለተኛው pillar በከተማ ግብርና፣ የተቀናጀ ከተማ ግብርናን በሚመለከት የሚሰራ ነው ማለት ነው። ሶስተኛው አንጓ፣ ሁለቱንም ስራዎች በምንሰራበት ጊዜ አርሶ አደር ጋም ግብርና አለ፣ የከተማ ግብርና አለ፣ ሁለቱም አለ። ማህበረሰቡ ውስጥ በጥግግት የሚኖር ማህበረሰብ ነው ያለው። የቁጥጥር ስራ ደግሞ ያስፈልጋል ማለት ነው። ይሄ የ regulatory ና የ certification ስራ የምንለው አለ። በእጽዋት በኩል እነዚህ ምርጥ ዘሮች አሉን። ምርጥ ዘሮቹ ደረጃቸውን የጠበቁ መሆናቸውን፣ ኬሚካሎች አሉ፣ የተባይ ማጥፊያ፣ ሌሎች ለግብርና ግብዓት የሚሆኑትን እነሱም ስታንዳርዳቸውን የጠበቁ መሆናቸውን ቁጥጥር እናደርጋለን፣ regulate እናደርጋለን ማለት ነው። በእንስሳትም በተመሳሳይ የእንስሳት ክሊኒኮች፣ የእንስሳት ፋርማሲዎች ደረጃውን የጠበቀ መሆናቸውን ሰርተፊኬት እየሰጠን የምንከታተልበት፣ የምንቆጣጠርበት ሂደት አለ። ቆዳና ሌጦም ላይ እንደዚሁ በየማስቀመጫ ቦታዎች አሉ። ሂደቱን ጠብቆ መሄዱን የምንቆጣጠርበት ነው። የህገወጥ ድርጊቶችን፣ በተለይ ህገወጥ እርድ እና ህገወጥ የእንስሳት ዝውውርን ከደንብ ማስከበር ጋር እና ከሌሎች ባለድርሻ አካላት ጋር በመሆን ቁጥጥር እናደርጋለን። ከዛ ባሻገር ትልቁ ስራ ደግሞ ቄራ ውስጥ ያልተመረመረ እንስሳት አይታረድም። ስለዚህ ያንን ቁጥጥር የምናደርገው እኛ ነን ማለት ነው። ስለዚህ ኮሚሽናችን ባሉት ቄራዎች ውስጥ እዚህ ከተማ ውስጥ ሶስት አሉ። ሶስቱንም ቄራዎች ባለሙያ ሐኪሞችን መድበን ምርመራ እናደርጋለን። ማለፍ የሌለበት፣ የበሽታ ምልክት ያለበት፣ የእርግዝና ያለባቸው እነዚህ እንዳይታረዱ የሚደረግበት፣ ደግሞ ወደ population ኑ ተመልሶ እንዳይበክል የሚጠበቅ ከሆነ ደግሞ quarantine ተደርጎ ታርዶ የሚወገድበት ስርዓት እንዲኖር ከቄራ ጋር የምንሰራቸው ስራዎች ናቸው። ስለዚህ ቄራንም እየተቆጣጠርን ያለንበት ሁኔታ አለ ማለት ነው። በዚሁ አጋጣሚ ቄራ ላይ በምናደርገው ቁጥጥር በተለይ ልኳንዳ ቤቶች አካባቢ ባልተገባ መንገድ እና ጥራቱ ባልተረጋገጠ መኪና ስጋን የሚያመላልሱበት ሁኔታ አለ። እሱን አግደናል። ስለዚህ ቄራ በሚያዘጋጀው መኪና ብቻ እና በፈቀድነው መኪና ብቻ ስጋ እንዲዘዋወር ነው። ከዛ ውጪ ከተገኘ ቄራ እንኳን ውስጥ ቢታረድ ባልተገባ መኪና የሚንቀሳቀስ ከሆነ የምናግድበትና የምናስወግድበት ሁኔታ አለ ማለት ነው። ስለዚህ የዚህ ሁሉ የቁጥጥር ስርዓት መጠናከር የህብረተሰቡን ጤንነት፣ ደህንነት ለመጠበቅ ሲባል ስለሆነ ህብረተሰቡም ይሄንን ተረድቶ በዚህ ስራ ላይ የተሰማሩትም ተቋማት በኮሚሽናችን አቅጣጫ መሰረት እና በህጉ መሰረት እንዲንቀሳቀሱ በዚሁ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። ስለዚህ እነዚህ ሶስቱ ጉዳዮች የከተማ ግብርና ኮሚሽን፣ የአርሶ አደርና ከተማ ግብርና ልማት ኮሚሽንን እንደ ተልዕኮ ወስደን፣ እንደ አቅጣጫ ቅድም እንዳልሽው እና እንደ ዓላማም አርገን የመኖራችን ምክንያት የሆነው በእነዚህ ሶስት ምክንያት ነው። ይሄ በክፍለ ከተማ፣ በወረዳ ተከፋፍሎ ስራ የሚሰራበት ሁኔታ ነው ያለው ማለት ነው።
መንግስት በተለይ ከከተማ ግብርና አጀንዳ በማድረግ የተለያዩ የንቅናቄ ስራዎች ምግባችን ከጓሯችን በሚል በሌማት ትሩፋትና በተለያዩ ንቅናቄዎችን እያደረገ ህብረተሰቡ በዚህ ላይ ተሳትፎ እንዲያደርግ ሲያደርግ ቆይቷል። ይሄ በምርትና ምርታማነት ላይ ያመጣቸው ለውጦች እንዴት ይታያል? ህብረተሰቡ ደግሞ ማምረት እችላለሁ በሚል መንፈስ የማምረት ባህሉ በምን ያህል ደረጃ አድጓል?
የቅድም ተልዕኳችንን ለመጥቀስ በምሞክርበት ጊዜ የንቅናቄ ስራዎችን ለማንሳት ሞክሬያለሁ። እንግዲህ የንቅናቄ ስራ ዋና ምክንያት ወደ አንድ መንግስት ይህን ተግባር በንቅናቄ እሰራለሁ ብሎ በሚያስብበት ጊዜ የሚፈለገውና ያለበት ደረጃ በጣም ክፍተት ያለበት በሚሆንበት ጊዜ እና በመደበኛ ስራ ብቻ ያንን ችግር መፍታት በማይቻልበት ወቅት ላይ የንቅናቄ ስራዎች ፕላን ይደረጋሉ ማለት ነው። ቅድም እንዳልኩሽ የከተማ ግብርና በአዲስ አበባ ውስጥ በአስተሳሰብ ደረጃ በጣም ተቀባይነት እያገኘ ያልነበረበት ደረጃ ነው የነበረው። የዓለሙ ነባራዊ ሁኔታን ደግሞ ከ15 እስከ 30% ድረስ ፍጆታውን ከከተማ ምርትና ምርታማነት አግኝቶ ነው የሚጠቀመውና ይሄ gap ሲታይ በንቅናቄ ካልሆነ በስተቀር የከተማ ግብርናን እንዲሁ ማነሳሳትና ማስፋት አይቻልም ማለት ነው። በዚህ ምክንያት በመጀመሪያ ወደ 2014 አካባቢ ምግቤን ከጓሮዬ በሚል ከሸማችነት ወደ አምራችነት እያለ አሁን ደግሞ የሌማት ትሩፋት ላይ ደርሶ አሁን ዘንድሮ ሶስተኛ ምዕራፍ ላይ ደርሰናል። ንቅናቄው ይሄ ንቅናቄ ይህንን gap ለመሙላት ነው ማለት ነው። ከዚህ አንጻር ምን ውጤት አምጥቷል በምንልበት ጊዜ የመጀመሪያው የአስተሳሰብ ለውጥ መጥቷል። አሁን የትኛውም የከተማችን ጫፍ ላይ ብትሄጂ የከተማ ግብርና ጠቀሜታውን በደንብ የተረዳ፣ መረዳት ብቻ ሳይሆን ተጠቃሚ የሚሆንበት ነው። ስለዚህ መንግስትም ደግሞ ጠንክሮ በሶስት መንገድ ራሳቸው ተጠቃሚዎቹ የሚያዋጡት አለ፣ ከባለ ሀብት የምንሰበስበው አለ፣ መንግስት የሚመድበው አለ። ይህን አቀናጅተን ድጋፍ እናደርጋለን ማለት ነው። ስለዚህ አሁን ወደ መጀመሪያ አካባቢ በምንሄድበት ጊዜ የአፈር ችግር፣ የማዳበሪያ፣ ለምሳሌ የችግኝ ማፍላት ምናምን በጣም ችግኝ በጣም እንደ ትልቅ ችግር ተደርጎ ስራ የጠየቀ ነበር ማለት ነው። ህብረተሰቡ በመገንዘቡና በቀላሉ በሚሰራበት ቦታ ላይ አንድ መደብ ላይ ዘርዘርቶ ከዛ በኋላ ማባዛት መቻል ቀላል መሆኑን ስለተረዳ አሁን ይሄ ችግኝ አጠረ እንደዚህ ሆነ የሚለው አሁን አጀንዳ አይደለም ማለት ነው። ስለዚህ ተለውጧል። እሱ ብቻ ሳይሆን የተለያዩ አይነቶች ማለት ነው። ቆስጣ፣ ጎመን፣ ካሮት እያለ ቲማቲም እያለ የተለያየ አይነት ዝርያ ያደርጋል። ሌላው አንድ ምርት ካመረተ በኋላ ሁለተኛ ምርት ቀይሮ ሌላ ምርት ማምረት ላይ ተግዳሮት ነበር ወደ መጀመሪያ አካባቢ ማለት ነው። አሁን ዝግጁ ነው ማለት ነው። አሁን ትንሽ ሰፋ ያለች ቦታ ከሄድን ቀጥሎ ምን ማምረት እንዳለበት ፕላን አድርጎ ዝግጁ አድርጎ ነው የሚጠብቀው ማለት ነው። ስለዚህ ምርትና ምርታማነትም እንዲጨምር አድርጓል። ግንዛቤም ተገኝቷል። ተጠቃሚነትም እየመጣ ሄዷል። ወደ ቢዝነስም እየገቡ የመጡ ማህበረሰባችን መኖራቸው፣ ከዛም ባሻገር ደግሞ ባለሙያን የማማከር ልምድ፣ በፊት ዝም ብሎ በልምድ የመቀጠል፣ ጎረቤት ሰምቶ እንደዚህ እናድርግ የሚል አስተሳሰብ ነው የነበረው። አሁን ግን ከሙያ አንጻር ምንድን ነው የሚለው ወረዳ ሄዶ ባለሙያዎችን አለፍ ብሎም ክፍለ ከተማ፣ ከተማ ድረስም የሙያ ድጋፍ የሚጠይቅበት እድል አለ። ስለዚህ ምርትና ምርታማነት ላይ ብቻ ሳይሆን በአስተሳሰብም ለውጥ አለ።
የኑሮ ውድነትንና የዋጋ ንረትን በማረጋጋት በተለይ አምራችና ሸማችን በማገናኘት ያለው አስተዋጽኦ የጎላ ከመሆኑ አንጻር በተለይ አምራቹ ወደ ማህበረሰቡ ያለውን ምርት አቅርቦ የገበያ ትስስር እንዲያገኝ፣ ሸማቹም ደግሞ ፍትሐዊ በሆነ ዋጋ በተለይ የሰንበት ገበያዎችን የበዓል ባዛሮች ሲዘጋጁ ብዙ ጊዜ እናስተውላለን እና ከዛ አንጻርስ ያለው ሚና ምን ይመስላል?
ከተማ ግብርና ላይ በስፋት የሚፈለገው የፍጆታ ነው የምንለው ማለት ነው። ለራስ ነው። እዛ የጓሮ አትክልት ውስጥም የሆነ ነገር አደረገ ለራሱ ፍጆታ ነው። ዶሮ፣ እንቁላል ለራሱ ፍጆታ ነው። ላሞችም አንድ ላም እንደዚህ እያደረገ የሚሄደው ለራስ ፍጆታ የሚሆንበትን እድል ነው የምንፈጥረው ማለት ነው። ስለዚህ የመጀመሪያው ዓላማችን ለራስ ፍጆታ ነው። ከተማ ውስጥ ከራስ ፍጆታ የሚያልፍ ትንሽ ሰፋ ያለ ቦታ ለቢዝነስ ሊሆን በሚችልበት ቦታ ላይ የሆነ ደግሞ ወደ ቢዝነስ ነው የምናመጣው። ስለዚህ በሁለት መንገድ ስለምንሰራ እዛው ከሸማች ጋር ተገናኝ የምንለው ለራስ ፍጆታ ሲሆን ያው እዛው ሰራ እዛው ወደ ገበያ ሳይሄድ ተጠቀመ ማለት ነው እና በስፋት እሱን ነው የምንፈልገው፣ የምንደግፈውም ይሄንን ነው፣ ለራሱ የሚሆነውን ያክል እንዲሰራ ነው። ለምሳሌ አሁን ዞረን በምናይበት ጊዜ በተለይ በእጽዋት ስናይ ስታንዳርድ አወጣን።
ለምሳሌ ጎመን ለቤተሰብ ምን ያህል ይበቃል የሚለውን ሰራንና አሁን ሶስት pot አራት pot ላይ ምናምን ጋር አድርጎ አለ ልንል እንችላለን። አሁን ስታንዳርዱን ስናወጣ ወደ 37 እግር መኖር አለበት ማለት ነው። በቀጣይነት የቅጠላቅጠልን ጥቅሙን ያሟላ የቤተሰብን ፍጆታ ሊሸፍን የሚችል ስታንዳርድ አወጣንና አሁን ዘንድሮ ወደዛ እየገፋን ይሄንን እያሟላችሁ የምግብ ፍጆታችሁን አሟልታችኋል የምንለው ይህን ስታሟሉ ነው እያልን በሽቅብ እርሻም እንዲያርጉ ቦታ ጥበት ካለ 37 እግር ደርድሮ ማሟላት አለበት ማለት ነው። ስለዚህ ቀጣይ ቆጠራችን ወደዛ shift ያደርጋል ማለት ነው። የቤተሰብ ፍጆታ ስንት ሰው አሟላ ወደሚለው እንሄዳለን። እንቁላል የማግኘት እድልም እንደዚሁ አምስት ዶሮ እንሰጣለን። አሁን እየቸገረን ያለው መኖን ማስቀጠል ላይ ትንሽ እጅ አጠር በሚሆኑበት ጊዜ ዶሮቹን የመልቀቅ ዝንባሌ አለ። እሱ በምን ያህል እና እንዴት እንደግፋለን የሚለውን ከሰራን በቀጣይነት እንቁላሉ ሳይቋረጥ ለራስ ፍጆታ የሚሆንበት እንጂ ወደ እንቁላል ይዞ ሶስትም ሁለትም አምስትም ይዞ ሸጦ ወደ ሌላ ጉዳይ ማዋል ሳይሆን እንቁላል ሳያጣ እንዲቀጥልና ለራስ ፍጆታ እንዲሆን ይሄ ትንሽ በአስተሳሰብም መደገፍ ይፈልጋል፣ ግንዛቤ መስጠት ይፈልጋል። አንዳንድ የተቸገሩትንም ደግሞ በኢኮኖሚ እየደገፉ በምግብ ራስን የመቻል ፕሮግራምን ከግቡ ለማድረስ ሚና እንዲኖረው ወደ ማድረግ ማለት ነው። አርሶ አደር እንደግፋለን ብለን ያልነው አሁን የፓይፖች አሉ፣ ውሃን በሞተር ገፍቶ የመስኖ ልማት እንዲሰሩ ለማድረግ እሱንም እንደ አንድ ቴክኖሎጂ የምንጠቀምበት አለ። ሌላው drip irrigation ነው። Drip irrigation ላይ ተቋማት ውስጥ ነው በስፋት ያለው እንጂ በውሃ እጥረት ምክንያት አሁን ወደ አርሶ አደሩ በስፋት ሄዶ አመቱን ሙሉ ምርትና ምርታማነት ላይ የመሆን ዝንባሌያችን ውሃ የሚገኝበት ቦታ እንጂ ሙሉ አይደለም። እሱን ለማድረግ ዘንድሮ ውሃና ፍሳሽ ባለስልጣን ጋር በመነጋገር ቢያንስ የተወሰኑ ጉድጓዶች እንዲቆፈሩና አርሶ አደሩ የዛ ተጠቃሚ እንዲሆን ለማድረግ ጥረት እያደረግን ነው። የተወሰኑ አንድ ሁለት ተቆፍሮ ያሉ አሉ ከዚህ በፊት፣ እነሱን ዘንድሮ ወደ ተግባር እናስገባለን ብለን እናስባለን። ተጨማሪ አንድ ጉድጓድ ድጋፍም አፈላልገን በራሳችን በጀትም ሙከራ አድርገን እንጨምራለን ብለን እናስባለን። በቴክኖሎጂ በዚህ ረገድ የአርሶ አደር ምርትና ምርታማነት እንዲጨመር እያደረግን ነው። በነገራችን ላይ ቴክኖሎጂ ማለት ምርጥ ዘርም ነው። ከግብርና ሚኒስቴር ጋር አሁን ከፍተኛ የሆነ ግንኙነት ነው ያለን። የእነሱ ድጋፍም አሁን ጨምሯል። ስለዚህ ምርጥ ዘሮች በወቅቱ በጊዜው እናገኛለን። ማዳበሪያ በተመሳሳይ እንደዛ እናገኛለን። የአፈር ማዳበሪያም እናገኛለን። እነዚህ ቴክኖሎጂዎች ናቸው የሚባሉት ማለት ነው። ሌሎች መድኃኒቶችም በተመሳሳይ እናገኛለን። በእንስሳትም እንደዛ።
ባለፉት ጊዜያቶች በመጣችሁባቸው የስራ ሂደቶች ውስጥ የገጠሟችሁ ችግሮች፣ በተለይ ከግንዛቤ ጋር ከአመለካከት ጋር ተያይዞ የገጠሟችሁ ችግሮች ካሉና እነዛን ችግሮች የፈታችሁበትን መንገድ ሀሳቦትን ቢያጋሩ።
ለከተማ ኢኮኖሚ፣ ለከተማ ስራ አጥነት፣ ለምርትና ምርታማነት ተሻሽሎ የምግብ ዋስትናን ለማረጋገጥ፣ ለከተማ አረንጓዴና ውበት በመሳሰሉት ጥቅም ያለው ነው። ነገር ግን ይሄን ስራ በምንሰራበት ጊዜ የመጀመሪያው እንደ አመለካከት አሁን የምንይዘው ችግር ነው የምንለው አሁን እየቀረፍን ሄደናል። አሁን የአስተሳሰብ ችግር አለብን የምንለው ያለንን ውስን ቦታ በተቀናጀ እና በተደራጀ የከተማ ግብርና በኢንቨስትመንት level ማምጣት ላይ አሁንም በአስተሳሰብ ደረጃ ያልተጨበጠ ስራ የሚጠይቀን challenge ነው ብለን መውሰድ እንችላለን። ሌላው የግብዓት አቅርቦቶች አሁን ከጊዜ ወደ ጊዜ ዋጋቸው እየናረ ሄዷል ማለት ነው። መኖ እንደዛ ነው። የ dairy ላይ ለመስራት የምርጥ ዘር ማግኘት ማለት ነው። ጥሩ ላም የማግኘት እድላችን እምብዛም አይደለም። አሁን ያሉን ከብቶች የወተት በቀን የሚሰጡት ሊትር ወደሚፈለገው ስታንዳርድ አልመጣም።
ስለዚህ እሱ እጃ በጣም ታች ነው ያለው። ይሄ ከግብዓት አቅርቦት ጋር በተገናኘ ያለ ነው። መኖም በተመሳሳይ እየፈተነን ነው ያለው። የምርጥ ዘርም በተመሳሳይ በተለያዩ ደረጃዎች አሉ። እነዚህ ከዋጋም ጋር ተያይዞ በጣም ፈታኝ የሆኑ ጉዳዮች ናቸው። Basically እነዚህ ናቸው መሰረታዊ የሆኑ ችግሮች።
በአጠቃላይ እስካሁን በመጣችሁበት ሂደት ውስጥ በተለይ ማህበረሰቡ የአርሶ አደሩን ምርትና ምርታማነት፣ የስራ ሁኔታ፣ በተጨማሪም ደግሞ የኮሚሽኑን ኃላፊነትና ተግባር የሚከታተልበትና ከህብረተሰቡ ጋር የምትገናኙበት ግንዛቤ የምትፈጥሩባቸው መድረኮች ሀሳቦትን አጋሩንና ፕሮግራማችንን እናብቃ።
እየመጣንበት ያለውን መንገድ ስናይ በተለይ በሚዲያ ደግሞ ቀረብ እያሉ ህብረተሰቡ የሚያነሳቸውን ጉዳዮች በሚዲያ በኩልም በየጊዜው ተደራሽ እየሆንን መገናኘትና ያሉ አስተሳሰቦች፣ ጥያቄዎች፣ ድጋፎች የሚጠየቁ ካሉና እኛም የምናስተላልፋቸው መልእክቶች፣ የምንሰጣቸው ግንዛቤዎች፣ የምናርማቸው ጉዳዮች ወይንም ደግሞ የምንሰጣቸው ማስጠንቀቂያዎች በሚኖሩበት ጊዜ በቀላሉ ልንደርስ በሚችልበት የፌስቡክ እና የሌሎች በቴሌግራም ምናምን ትንሽ ቤተሰቦችን እያሰፋን እየሄድን ነው። ግን እሱ ፈጣንና በምንፈልገው ደረጃ ስላልሆነ ከአዲስ ሚዲያ ኔትወርክ ጋር በሬዲዮም በቴሌቪዥንም በተከታታይነት እየቀረብን ባለሙያዎችም እየቀረቡ ውይይት የምናደርግበት መግለጫ የምንሰጥበት እድል ለመፍጠር ነው ያሰብነውና በዚህ መንገድ ከህብረተሰባችን ጋር ግንኙነት ፈጥረን የምንሄድበት ነው።
ኮሚሽነር፣ እስካሁን ድረስ በተቋማችሁ ሲሰሩ የነበሩ ስራዎችና በቀጣይም ሊሰሩ የታሰቡትን ሀሳቦች በአጠቃላይ እዚህ ስቱዲዮአችን ድረስ መጥተው ለሰጡን ሀሳብ በአዲስ ሚዲያ ኔትወርክ ተመልካቾች ስም እጅግ አድርጌ አመሰግናለሁ። ተመልካቾቻችን ባነሳነው ርዕሰ ጉዳይ ቁም ነገር አዘል የሆኑ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። የዛሬ ፕሮግራማችንን በዚህ የምንቋጭ ይሆናል። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። ከቀሪ የአዲስ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ።